በዝማሬ በምስጋና
ማርያም ንጽሕት ቅድስት የጌታ እናት ምስጋና ይገባል።
ሕፃናቱ ልጃቸው ምስጋና ለእግዚአብሔር በሰላም እንድንገባ ላደረገን አምላካችን።
እልል ደስ ይበለን፣ እልል ደስ ይበለን፣ አጅበን መጣን እልል ተቀበሉን
ምስጋና ይገባል።
አጅበን መጣን እልል ብላችሁ ተቀበሉን። እልል እልል አጅበን መጣን ልደትዬን እልል ብላችሁ ተቀበሉ። እልል
እልልታ ይገባል።
አጅበን መጣን መድኃኔዓለምን ተቀበሉን። እልል እልል አጅበን መጣን ልደትዬ እልል ብላችሁ ተቀበሉን። እልል እልል አጅበን መጣን መድኃኔዓለምን እልል ብላችሁ ተቀበሉን።
ደስ ይበለን፣ እልል ደስ ይበለን፣ አጅበን መጣን መድኃኔዓለምን እልል ብላችሁ ተቀበሉን። እልል ደስ ይበለን፣ እልል ደስ ይበለን፣ እልል ደስ ይበለን፣ እልል ደስ ይበለን፣ አጅበን መጣን መድኃኔዓለምን እልል ብላችሁ አጅበን መጣን መድኃኔዓለምን እልል ብላችሁ ተቀበሉን። እልል ደስ ይበለን፣ እልል ደስ ይበለን፣ እልል ደስ ይበለን፣ እልል ደስ ይበለን፣ አጅበን መጣን ልደትዬን እልል በላችሁ ተቀበሉን። አጅበን መጣን ልደትዬን እልል በላችሁ ተቀበሉን። እልል እልል
ይበቃል። እስቲ በያላችሁበት አንድ ጊዜ ክብርና ምስጋና ለእግዚአብሔር አቅርቡ። እልል ብላችሁ እግዚአብሔርን አመስግኑ። ክቡር አባታችን መላከ ስብሐት ቆሞስ አባ ገብረ ሥላሴ አማረ የዚሁ የደብራችን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ሰባኪያነ ወንጌል፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ከትላንት ጀምሮ በዝማሬ ስታገለግሉ የነበራችሁ የደብሩ ተክለ ሳዊሮስ ሰንበት ትምህርት ቤት ዘማሪያን፣
አንሷ ለዘተወልደ እምቅድስት ድንግል።
ናስተማስሎ
አንበሳ ወሜማ ወሜማ
ናስተማስሎ ለመድኃኒ
ይበቃል፣ ይበቃል፣ ይበቃል። እግዚአብሔር ያክብርልን፣ ሊቃውንትን ያብዛልን። ይበቃል፣ በቃ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ የክርስቶስን ሰው መሆን ነው። ከቅድስት ድንግል ማርያም የተወለደውን ክርስቶስ ምን እንላለን? በምንስ እንመስለዋለን? በጣም ድንቅ ነው። በዚህ በበረሃ በሚገኘው አንበሳ እንመስለው ወይስ ከራዲዮ በሚባል ወፍ አምሳል እያሉ ነው ሊቃውንቱ በደንብ አድርገው ያመሰገኑት። እስቲ ሞቅ ያለ ምስጋና አቅርቡላቸው። የክርስቶስን ሰው መሆን፣ መወለድ፣ መውረድ፣ መጠመቅ፣ ለእኛ ቤዛ ሊሆን መምጣቱን እንዴት አድርገው በዜማ ወንጌሉን እንዳመሰጠሩት ሁላችንም እንደነዚህ አይነት የቤተ ክርስቲያን ሊቃውንትን ያብዛልን። ከትላንት ጀምረው የተወደደውን የመላእክትን ምስጋና በያሬዳዊ ዜማ ደከመን ሰለቸን ሳይሉ አሁን እንኳን ቢያድሩ ተው ብለናቸው ሰዓት ስለገደበን ነውና እስቲ ለሊቃውንቱ ሞቅ ያለ ምስጋና አቅርቡላቸው ከጫፍ እስከ ጫፍ። እግዚአብሔር አባታችን በዕድሜ በጸጋ ይጠብቅልን፣ ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያድልልን። ከዚህ በመቀጠል ምንም ሰዓት አንፈጅም። እግዚአብሔር ባርኮናል፣ በሰላም ወጥተን ገብተናል፣ ለዚህ አብቅቶናል። የመጨረሻውን ቃለ ምዕዳን ምስጋና ክብር ለሚገባቸው መልእክት አስተላልፈው ጸሎት ያደርጉልን ዘንድ ቀጥታ ወደ ደብራችን ዋና አስተዳዳሪ ክቡር መላከ ስብሐት ቆሞስ አባ ገብረ ሥላሴ አማረ ወስዳቸዋለሁ። እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር አምላካችን ለዚህ ስላደረሰን ለዚህም ስላበቃን ስሙ ለዘላለም የተመሰገነ ይሁን። እንኳን ደስ አላችሁ፣ ደስ አለን። እግዚአብሔርን አመስግኑ። በዚህ ሰዓት ያልተደሰተ ይኖራል ብዬ አልገምትም። የዚህ የ2017 በዓለ ጥምቀት ያለምንም ኮሽታ ያለምንም ቅሬታ የፍቅር በዓል ሆኖ በፍቅር ነው ያከበርነው። እጅግ ደስ ብሎናል። እስኪ አመስግኑ። ሁላችሁም አዳምጡ። ይሄን ስንናገር ዝም ብለን አይደለም። ከደብሩ ሊቃውንት ጀምሮ ካህናት፣ ዲያቆናት፣ አጠቃላይ ሰራተኛው፣ የሰንበት ትምህርት ቤት መዘምራን አባላት፣ የሰንበት ትምህርት ቤቱ አመራር፣ ስራ አመራር፣ እንዲሁም የአካባቢ ወጣቶች ሁሉም በፍቅር ነው ይህንን በዓል የዘንድሮውን ያከበርነው። በመመሪያ ብቻ ምንም ሳይዛነፍ ይሄንን በዓል በጣም ደስ በሚል አክብረናል አይደል? ደስ ብሏቸዋል። እስኪ እግዚአብሔርን አመስግኑ። ደግሞ ከዚህ በተጨማሪ የጸጥታ አካላት ምንም እኛ ባቀድነው ሰልፋችን፣ አገልግሎታችን፣ ዝማሪያችን ምንም ሳይደናቀፍ ምንም አንድ ኮሽታ ሳይፈጠር ትናንትም ዛሬም በእውነት ደስ በሚል ነው ያከበርነው አይደል? እስኪ ለጸጥታ አካላት ምስጋና በእውነት። የዚህ የልደታ ክፍለ ከተማ ፖሊስ መምሪያ ጀምሮ ፌዴራልም እንዲሁ የወረዳም በስብሰባ በተወያየነው መሰረት እኛ በዓሉን በሰላም እናከብራለን። የእኛ አካባቢ ወጣቶች ስርዓት አላቸው። በስርዓት ነው የሚሄዱት። የሰንበት ትምህርት ቤት መዘምራንም አመራርም ስርዓት ይዘው ነው የሚሄዱ። ከደብሩ አስተዳደር በሚወጣው መመሪያ ብቻ ነው የሚሄዱትና በዓላችንን የሚያደናቅፍ ነገር እንዳይኖር ከእናንተ በኩል ጥንቃቄ ያስፈልጋል ብለን በተናገርነው መሰረት ጥሩ በዓል ነው የዋልነው አይደል? ደስ ብሏቸዋል። አመስግኑት እግዚአብሔር። እንዲሁ በተጨማሪ ያለምንም ማጋነን ያለምንም መጨመር በአዲስ አበባ የዘንድሮ የ2017 በዓለ ጥምቀት አንደኛ ሆኖ በልዩ ድምቀት የተከበረው ልደታ ነው። በጣም ይሄ ማለት የፈለኩት ምን እንደሆነ ልንገራችሁ። ብዙ ጊዜ እንደሚታወቀው ብዙ ታቦታት በምስራቅም በምዕራብም በሰሜንም በደቡብም መጥተው ጃን ሜዳ ነበር የሚያከብሩት። ህዝቡ እልፍ አእላፍ ሆኖ ነበር የሚያከብረው። አሁን ግን በልማት ምክንያት ሰውም እዛ አካባቢ ስለሌለ ጃን ሜዳ የሆነው ልደታ ነው። አይደለም? ደስ ይላል። በእውነት ቅድም እንደተናገርኩት አብዝቶ ማንፈጥንም፣ ደግሞ አብዝቶም ማንዘገይም። በታቀደው ሰዓት እንገባለናል። በታቀደው ሰዓት ገብተናል። ደስ ይበላችሁ። ከዚህ በመቀጠል ምርቃት ነው የምመርቃችሁ። እንግዲህ እኔ በጣም ደካማ ነኝ፣ ግን በእኔ አድሮ እግዚአብሔር ይመርቃችኋል። በእኔ አድራ እመቤታችን ትመርቃችኋለች። ቅዱስ ሚካኤል ቃና ዘገሊላ የሚከበረው ቅዱስ ሚካኤል ይመርቃችኋል። ሁላችሁም ከሊቅ እስከ ደቂቅ ለዚህ በዓል የወጣችሁ የወረዳችሁ የደከማችሁ፣ የደብሩ ሊቃውንት ያለምንም ድካም፣ ማህበረ ካህናቱ፣ አገልጋዮቹ፣ ታቦታቱ የተሸከማችሁት ካህናቱ፣ ዲያቆናቱ፣ የደብሩ ሰንበት ትምህርት ቤት መዘምራን አባላት፣ የአካባቢ ወጣቶች ጠብር ግፍ ብላችሁ ምንጣፍ አቧራ የበነነባችሁ ያከበራችሁ፣ ደግሞም ውበት ለመሆን እያጨበጨባችሁ አብራችሁ የዘመራችሁ ምዕመናን በሙሉ ሁላችሁም ሰማያዊ አምላክ ልዑል እግዚአብሔር ይባርካችሁ። ሰማያዊ ጌታ በእደ ዮሐንስ በዮርዳኖስ የተጠመቀው ጌታ የበረከት እጁን ይዘርጋላችሁ፣ ጤንነቱን ይስጣችሁ፣ ሀብቱን ይስጣችሁ፣ እድሜውን ይስጣችሁ። ከምንም ሳንጎል የዛሬ ዓመት በሰላም ደርሰን እንደዚህ እንድናከብር እመቤታችን ጥላ ከለላ ትሁነን ትሁናችሁ። የጸጥታ አካላት በእውነት በትዕግስት በዓሉን ስላከበራችሁ፣ ስለረዳችሁን፣ ስላገዛችሁን፣ ውበት ስለሆናችሁን ሁሉ እግዚአብሔር አምላክ ይባርካችሁ፣ በረድኤት ይጎብኛችሁ። የመጨረሻው አገራችን ሰላም ያደርግልን። ሰላም ስላለ ነው እንደዚህ ያከበርነውና ሰላሙን ይስጠን። የምንሰማውን የምናየውንም ክፉ ነገር እግዚአብሔር አምላክ ያርቅልን። ሰላሙን ፍቅሩን ይስጠን። የፍቅር ባለቤት በእውነት በመካከላችን እንዲህ በፍቅር ነው ያከበርነው። እኔ በእውነት የመጨረሻው እንደዚህ ደስ ብሎኝ አያውቅም። በእውነቴ ነው። እስኪ ለእኔም አመስግኑ። እንደዚህ ደስ የዛሬ ዓመት ደግሞ ሁላችንንም በሰላም ደርሰን ከዚህ በበለጠ ጠብ እርግፍ ብለን በፍቅር እናከብረዋለን። ማን ያደርሰናል? ማን ይባርከናል? ማን ይቀድሰናል? እግዚአብሔር ያከብረናል፣ ይቀድሰናል። በእውነት እግዚአብሔር አምላካችን ክብር ምስጋና ለስሙ ይሁን። የደብሩ ሰበካ ጉባኤ ለዚህ በዓል ከ1,039,000 ስራ ማስኬጃ መድቦ እንዲህ በድምቀት ነው ያከበረው። ለደብሩ ሰበካ ጉባኤም በእውነት ምስጋና ይገባል። እግዚአብሔር አምላካችን በምሕረቱ በቸርነቱ ይቅር እንዲለን ቅዱስ ፈቃዱ ይሁንልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ አበሳን የሚደመስስ ንስሐን የሚቀበል አባቶቻችን ለሐዋርያት ስልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼም ዲያቆናት፣ ከዚህ የተሰበሰባችሁ ሁላችሁም ሕዝበ ክርስቲያኖች ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። እግዚኦ መሐረነ ክርስቶስ። ባለፈው ይቅር እንዲለን በሚመጣውም እንዲጠብቀን በድጋሚ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንለምነው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የቅድስት ድንግል ማርያም ምልጃ በረከት ረድኤት፣ የቅዱሳን መላእክት ጠባቂነት፣ የቅዱሳን ጻድቃን ሰማዕታት በረከት ረድኤት ከሁላችን ጋር ይሁን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደተለመደው የቃና ዘገሊላ በዓልም ነገ በዚሁ በደብራችን ስለሚከበር ሁላችሁም ወደ ሌሎቹ አድባራትና ገዳማት ከመሄዳችን በፊት በዚሁ በቦታችን በዓለ ቅዱስ ሚካኤልን ቃና ዘገሊላን